የኢትዮጵያ መከላከያ ተብዬው የኖረው ድንበር እንዲጠብቅ ነው። ድንበር የመጠበቅ አደጋው ላይ ማነው ኃላፊነቱ ላይ ከወደቀ የኢትዮጵያ መከላከያ አይደለም። የኢትዮጵያ መከላከያ አለመሆኑ ብቻ አይደለም፣ ወይም ድንበር በመጠበቅ ስራው ላይ fail ማድረጉ ብቻ እኮ አይደለም። ከሌላ አገር ኃይል ጋር ሆኖ ወደ ገዛ ራሱ ህዝብ አፈሙዙን አዙሮ ሌላ አብሮ አጨፋጫፊ ጠርቶ የራሱን በራሱ እኔ አስተዳድረዋለሁ ወይም ድንበሩን እንድጠብቀው ኃላፊነት ተሰጥቶኛል በሚለው አገር ውስጥ ያለን ህዝብ የሚያረክስና የሚያስረክስ መከላከያ መከላከያ ተብሎ ሊጠራ በፍጹም አይገባም። እንደኔ እንደውም በኢትዮጵያ ውስጥ በአሁኑ ወቅት መከላከያ ተብዬው ትጥቁን ቢፈታ ለሀገር የተሻለ ጥቅም አለው ብዬ አምናለሁ። እንደኔ በአሁኑ ወቅት መከላከያ ተብሎ ሊጠራ የሚችል ብቸኛ ኃይል TDF ነው ባይ ነኝ። ምክንያቱም የሀገር ሉዓላዊነት ከደፈረው ሻዕቢያ ጋር እየተዋጋ የኢትዮጵያን ድንበር እያስጠበቀ ያለው TDF ነው። የኢትዮጵያን ሉዓላዊነት ካስደፈረው አገር ከካደው ባንዳ ሰራዊት ጋር እየተፋለመ ያለው TDF ነው። በመከላከያ ዓላማ ረገድ ካየነው በአሁኑ ወቅት የኢትዮጵያ መከላከያ ተብሎ ለመጠራት በተግባሩ የኢትዮጵያ መከላከያ ተብሎ ለመጠራት የሚበቃ ካለ TDF ነው ባይ ነኝ። እንዳልኩት የሀገርን ሉዓላዊነት ተሻግሮ መጥቶ ልውረር ከሚል ጋር እየተፋለመ ያለ በመሆኑ፣ የሀገርን ሉዓላዊነት የገዛ ሀገሩን ክዶ ከአንድ ወራሪ ጋር ተባብሮ የገዛ ሀገሩን ሕዝብ ለመጨፍጨፍ እየተፋለመ እየተዋጋ ያለውን መከላከያ በመፋለም ላይ ያለው TDF ነው። ከዛም አልፎ ህገ መንግስቱ ያስቀመጣቸው ወሰኖች መጣስ የለባቸውም፣ የአስተዳደር ወሰኖች መጣስ የለባቸውም ብሎ እየተፋለመ ያለው የ TDF ነው። እና የኢትዮጵያ መከላከያ ተብሎ ለመጠራት በተግባር ላይ ተመስርቶ የኢትዮጵያ መከላከያ ተብሎ ለመጠራት የሚበቃ ኃይል ካለ በአሁኑ ወቅት የትግራይ ሰራዊት ነው ብዬ ነው የማምነው። እንደውም አሁን የኢትዮጵያ መከላከያ ተብዬው ትጥቅ መፍታቱ ብዙ ጠቀሜታዎች አሉት ብዬ አስባለሁ። #DisarmENDF የሚባል campaign መጀመር ያለበት ለዚህ ነው። አንድ፣ መከላከያ ተብዬው አሁን ለአብይ ተገርዶ ህዝብ እየፈጀ ያለው አካል ትጥቅ መፍታቱ በመላ አገሪቱ እየተካሄደ ያለውን እልቂት ያስቆማል። በትግራይ ክልል ያለውን siege እና ግድያ፣ በአማራ ክልል ያለውን መሳደድ፣ በኦሮሚያ ክልል ያለውን ፍልሚያ፣ በቤኒሻንጉል፣ በአፋር፣ በሶማሌ፣ በመከላ ወዘተረፈ ያለውን እልቂት ያስቆማል። ሁለተኛ፣ የዚህ መከላከያ የሚል ስም የያዘ ግን መከላከያ ያይደለ ኃይል ትጥቅ መፍታት አብይ አህመድን ከስልጣን ያስወግዳል። ሶስተኛ፣ የዚህ አሁን መከላከያ ነኝ የሚለው ኃይል ትጥቅ መፍታት የሽግግርና የንግግር ተስፋን ያረጋግጣል ወይም እውን ያደርጋል። መከላከያ የአገርን ድንበር ከውጭ ወራሪ ሊጠብቅ እንጂ ከወራሪ ጋር ሆኖ የገዛ ራሱን ሕዝብ ሊወር አይደለም፣ ሊደፍር አይደለም የተፈጠረው። እንግዲህ መከላከያ ኃላፊነቱ የተቋቋመበት አዋጅ ይሄ so-called ህገ መንግስታዊ ስርዓትን መጠበቅ ምናምን እና የአገር ድንበር መጠበቅ ነው። አሁን እያደረገ ያለው ከእድሜ ልክ የኢትዮጵያ ጠላት ከሆነ ሻዕቢያ ከሚባል የአራዊት ሰራዊት ጋር ሆኖ ወደ ገዛ ማለት ድንበሩን ልጠብቅለት ይገባል ወደሚለው፣ ማለት ድንበሩን ሊጠብቅለት ይገባ ወደ ነበረው አገር ዘልቆ ለመግባት እየተፋለመ ነው። ይህ መከላከያ ሰራዊት በነገራችን ላይ በህግ የህግ ችሎት በሚሰየምበት ወቅት በሞት መቀጣት ያለባቸው ጀነራሎች ወይም ባለስልጣናት ምናምን የሚመሩት ነው። የወንጀለኞች ስብስብ የሆነ ሰራዊት ነው።
እና ህገ መንግስቱ መከላከያን ሲያበጅ፣ ይሄን የህገ መንግስት አድርጌ የማልመለከተው ህገ መንግስት መከላከያን ሲያበጅ በግልጽ እንዳስቀመጠው የመከላከያ አንዱና core የሆነው ዓላማ የኢትዮጵያን ሉዓላዊነት ከወራሪ ኃይላት መጠበቅ ነው። ይህ
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።